ሰላም ሰላም፣ እንዴት ናችሁ ኢትዮጵያውያን ኤርትራውያኖች? ሰላም ለእናንተ ይሁን። በመጀመሪያ ለዚህ ቀን፣ ለዚህ ሰዓት፣ ለዚህ ሰከንድ ስላበቃን ጌታ፣ ለዛሬን እንድናይ ስላደረገን አምላክ ክብርን ሁሉ እሱ ይውሰድ። ምክንያቱም ዛሬን ያላዩ ብዙ ሰዎች ስላሉ ማለት ነው። እኛ እድለኛ ነን ማለት ነው። ሰላም ናችሁ ወይ ኢትዮጵያውያን ኤርትራውያን? ሰላም ለእናንተ ይሁን። ሁሉ ሰላም ነው ወይ? ቤተሰብ፣ ስራ፣ ጤና፣ ልጆች ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን፣ ክብሩን ሁሉ እሱ ይውሰድ። ሰላም ነኝ። እንግዲህ ትላንትም ገብቼ ነበር። እንግዲህ ትላንት የገባሁበት ምክንያት አይታችሁታል ቪዲዮውን፣ ብዙዎችም ተምራችሁበታል። አይነው አውቃለሁ። እንደ የጠቀማችሁ እንዳላችሁ ሁሉ ያልገባችሁ ደግሞ አንዳንድ አይተው የማያዩ ሰምተውም የማይሰሙ ጥቂት ሰዎች አሉና እስኪ ስለነዛ ሰዎች አንድ ላይ አብረን የሆነ ነገር ልበላችሁ። ይቅርታ አድርጉልኝ ግን አትመልሺ የምትሉኝ ሰዎች ምናልባት አለመመለሴ ጥሩም ሆኖ ሳለ ግን ለአንዳንድ switch mind ላላቸው ሰዎች ትንሽ ባወራ ደስ ይለኛል። እና እንግዲህ ያ ቪዲዮ ስለ አንድ እናት፣ ስለ እናቴ ነው እዛ ጋር ያወራሁት። እናቴ ማለት ነው የኔ እናት እኔን የወለደች፣ አፍሬባት አይደለም የወጣሁት፣ መቼም አላፍርባትም። በጣም የምወዳት ምርጥ እናት ነች የነበረችኝ፣ ነፍሷን በገነት ያኖረውና ማለት ነው። አትሸወዱ ባካችሁ፣ አይምራችሁን ድፍን አታርጉት። ሰው ከእንስሳ የሚለየው እኮ ማሰብ ስለሚችል ነው አይደለ እንዴ? ስለዚህ እናስብበት። የተሰጠንን አይምሮ ለንፍጥ ብቻ አንጠቀመው። ምክንያቱም ማሰብ አለብን። ከማውራታችን በፊት ማሰብ አለብን። ከማውራት ማሰብ ይቀድማል መሰለኝ ከማውራት በፊት። እና ምን ልላችሁ ነው፣ እኔ እዛ ጋ ያንን ቪዲዮ ስለቅ ይቅርታም ይረፍዳል የሚል ነገር ይዤ ነው የመጣሁት። ምክንያቱም የኔ እናት ብቻ አይደለችም እንደዛ በልጆች የምትገፋው። በየሜዳው ላይ እናት የሉም እንዴ? አባትና እናት የሉም እንዴ? ልጅ የላቸውም እንዴ? እነዛ ሰዎች በየመቅዶኒያ ምናምን ምናምን የሚገቡት ልጅ ሳይኖራቸው ነው እንዴ የሚመስላችሁ? የወላድ መሀን መሀን ስለሆኑ ነው ወልደው እንዳልወለዱ የሚረዳቸው፣ ልክ እንዳታሰረ ጥጃ ፍርጥጥ ስለሚሉ ልጆቹ ማለት ነው። የእናታቸው ድካም እንዴት እንዳሳደጉን ስለማይገባን የለንም እንደዚህ ውስጥስ ምን ያለ ጥሩ ጥሩ የሚጠቅማችሁን ነገር ወስዳችሁ ካልጠቀማችሁ ዝምስ ይከፈልበታል እንዴ? አይከብድም እንዴ? እና አንድ እህቴ ምናለች፣ ስልኩን ስጭኝ፣ ስልካቸውን የቤተሰቦችሽን ስጭኝ አለችኝ ወይ አለኝ፣ ወንዲሁን ሴት አላውቅምና ስልኬን የምሰጥህ ልትረዳልኝ ነው፣ ልታስታርቀኝ ነው ወይስ ምን እናቴን ልትመልስልኝ ነው ወይስ ምንድን ነው? እዚህ ጋር የለቀኩት ቪዲዮ ሳይገባህ ነው እንዴ ወይ ሳይገባሽ ነው እንዴ የምታየው? አይከብድም? አይከብድም እንዴ ነው የኔ ተረት ተረት ነው የመሰላችሁ? የእውነት በ reality ው አይደለም ይሄ life የለም። እናት ስንት የኢትዮጵያ እናት የወላድ መሀን የሆኑ የለም፣ ወልደው ልመና የወጡ የለም የለም። እንደዛ ነው የምታስቡት? የለም ብላችሁ ነው የምታስቡት? ምናልባት በእናንተ ቤት ስላልሆነ ነው እንጂ ምናልባት በእናንተ ቤት ላይሆን ይችላል፣ ግን ጎረቤትስ ሊኖርም ይችላል እኮ፣ በአካባቢያችሁ ሊኖር ይችላል እኮ። የእኔ ቢጤ እናቶች የሉም እንዴ? አትጠይቋቸውም እንዴ? አታውቁም እንዴ? አይከብድም? እዚህ ጋር የኔ እህት እኔ ስልክ ይከብዳል። ይሄ ሚዲያ የለቀኩት ቪዲዮ ማለት ነው። Confidence የለሽም ወይ ላልሽኝ ሴት ማለት ነው። ስልክ ምን ያደርግልሻል ስልሽ እና confidence ማ ስላለኝ ነው እኮ መጽሐፍ የምጽፈው፣ confidence ስላለኝ ነው። ገብቶሻል? ለዓለም ለሕዝብ እንዲደርስ የማደርገው የምፈልገው መጽሐፌ በቅርብ ምናልባት በእጅሽ ሊገባና ልታነቢውም ስለምትችይ በቅርብ ጊዜ እግዚአብሔር ይረዳኛል ጨርሰዋለሁ። እና confidence ስላለኝ ነው። ሲቀጥል ቪዲዮ ሰርቼ ታይቶ የሚጠፋ ቪዲዮ አይደለም፣ የሚታይ ማንም የሚያየው ማለት ነው። የኔ ቤተሰብ ደግሞ ሌላ ፕላኔት ውስጥ አይደለም የሚኖሩት፣ እዚሁ አንቺ ወይ አንተ የምንኖርበት ፕላኔት ውስጥ ነው ያለነው። ስለዚህ ያዩታል ማለት ነው። በረሃ ላይ አይደለም የሚኖሩት። ኢንተርኔት፣ ውሃ፣ መብራት የሌለበት ሀገር ላይ አይደለም። በየሀገሩ አሉ ቤተሰብ ያዩታል።
ለዛም እኮ ነው መጽፈው። እናቱ ምን ሆነሽ ነው? አስተሳሰባችንን ከማውራት ይልቅ እኔ የቡና ጠጡ ወሬ ነው እንደ የሚመስልሽ ወይ የሚመስላችሁ? እዛ ጋር ማውራው ነገር አይከብድም። እናስብ። ይህን ሰዓት እንደዛ የምታወሩ ሰዎች ከእናታችሁ ከአባቶቻችሁ ይልቅ ወንድን ምናምን አስበልጣችሁ የፈረጠጣችሁ ሰዎች ናችሁ እንጂ ትክክለኛ ሕሊና ያላችሁ ሰዎች ይህን ቃል አትናገሩ። ይቅርታም ይረፍዳል ስለ of course ስለሚረፍድ ነው። በሆነም በተመሳሳይም ወይ በአንድ አይነት ወይ በሌላም ነገር እናት የምንወዳቸውን ሰዎች እናስቀይማለን እና ይቅርታ ይረፍዳል፣ ነገ እናጣቸዋለን ነው ቋንቋ ከገባሽ ማለት ነው። በተለይ ለእናት መስዋዕት አለብን። ይሄ እውነታው ነው። ዝም ብለሽ በዚህ በከንቱ ዓለም እየኖርሽ ወይ እየኖርክ የሌለህ ሊመስል አይገባም። ምክንያቱም በየመንገዱ ትላልቅ እናት አባቶቻችን ላስቲክ ይዘው እንጀራ የሚለምኑበት ከዛ ሀገር ነው የመጣ ነው። ያንን ማወቅ አለባችሁ፣ መርሳት የለባችሁም ነው። በእናንተ አካባቢ በእናንተ ሀገር የኔ ቢጤ እናት አባት የለም። የእውነት shame አይዛችሁም እንዴ? ኧረ shame በጣም። ከማውራታችን በፊት እናስብ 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 ማለት ነው። እኔ ሜላት confidence ስላለኝ በራሴ ስለምተማመን ነው እዚህ ጋር ለሚዲያ ለህዝቡ ላይ የማወራው። ገብቶሻል። እኔ ደግሞ እናቴ ከሞተች 12 ዓመት አለፋት እና ብዙ እናቶች ደግሞ አሉ ልጆቻቸውን ዘወር ብለው የማያዩ። ስለዚህ ምናልባት ይሄ ነገር አንድ ሁለት ሰው ካስተማረ ብዬ ነው የለቀኩት፣ ከገባሽ ማለት ነው። ይቅርታ እንድመልስ የማትፈልጉ ሰዎች፣ እንድናገር የማትፈልጉ ሰዎች በጣም ይቅርታ። ግን የሰው ደነዝ ደስ አይለኝም። አስተሳሰባችን ሊደንዝ አይገባም። አይምሮ የተፈጠረው ልናስብበት ነው፣ እንድናስብበት ነው። ከማውራት በፊት ማሰብ አለብን። የሚባልና የማይባልን ነው። እኔ ብትሉም አይሙቀኝም አይበርደኝም። ምክንያቱም no one አንድ ሰው እኔን ሊጥለኝ ወይ ሊያሸማቅቀኝ አይችልም። ምክንያቱም የምሸማቀቅ አይነት ሴት አይደለሁማ። ያቆመኝ ክርስቶስ ነው፣ ወደፊትም የሚያቆመኝ አምላኬ ነው። ስለዚህ ለሰው ልጅ አከብራለሁ፣ respect አለኝ፣ በጣም አከብራለሁ። ግን I don't care፣ እንደዛ አይነት ሴት ነኝ። ከገባችሁ ለሚገባው ሰው ግን አሉ በጣም የሚወዱኝ፣ በጣም ለእኔ ትልቅ ቦታ ያላቸው፣ ጎበዝ በርቺ የሚሉኝ፣ የኔም መጨረሻ የሚናፍቁ፣ ኃይልና ብርታት የሆኑኝ ሰዎች አሉ። እነሱም ማስቀየም አልፈልግም በዚህ አጋጣሚ፣ ማለቴ እኔ እንድናገር ስለማይፈልጉ ማለት ነው። ጌታ ይቅር ይበልሽ እህቴ ወይ ወንድሜ፣ እግዚአብሔር ይቅር ይበል፣ ልቦና ይስጠን። ከማውራታችን በፊት እናስብ እናስብ የእውነት ማለት ነው። እኔ እዛ ጋር እናቴ እንዲሆናለች አንዳንድ ብር ስጡኝ ብዬ አይደለም ለምን የማወራው ወይ ተገርፌ አይደለም የማወራችሁ፣ ግን ከዛ ውስጥ ትንሽ ነገር ብትማሩበት ብዬ ነው። ብትማሩበት ለእናቶቻችሁ በየምናምን ሀገር ያላችሁ ለእናቶቻችሁ እኮ የምናየው ነገር አይደለ እንዴ? በሚዲያ እየወጣ አይደል እንዴ? አሁን እናቴ ልጄ ናፈቅሽኝ ከወጣች ጀምሮ አይቻት ድምጿን ሰምቼ አላውቅም የምትል እናት ያነባች እንባ አላያችሁም? በዚህ ወር ነው በባለፈው ወር በባዶ እግሯ የምትሄድ እናት አላያችሁም? በሆነ በኢትዮ ኢንፎ ነው በሌላ በዮሃ ሚዲያ ምናምን አላያችሁም? ለእንደዛ አይነት ሰዎች ልክ እግራችን ከወጣ ከነ ቤተሰቦቻችንን ከነ መፈጠራችሁ የምንጠላ ሰዎች ልባችሁን ለማነቃቃት ነው እንጂ የኔ እናትማ እግዚአብሔር ነፍሷን በገነት ያኑረው አልቋል ማለት ነው። ያን ያህል ደግሞ በራሴ ስለምተማመን መስሎኝ ለህዝብ share ያደረግኩት። እናቱ ከገባሽ አስተሳሰባችንን እንክፈተው፣ የእውነት አንድፈነው፣ በኢየሱስ ስም አንድፈነው፣ ያንሳልን። የተደፈነ አይምሯችንን በጌታ በኢየሱስ ስም ያንሳው፣ ከአዲስ ይስራችሁ ነው የምለው። ሌላ ነገር የምለው በጣም ይቅርታ የምትወዱኝ የምታከብሩኝ፣ በጣም ይቅርታ ከልብ ይቅርታ ጠይቃለሁኝ። እኔ ቤተሰቦቼን እዛ ጋር ደግሞ እንዲገባችሁ የምፈልገው ተቀይሜያቸው አይደለም፣ ይቅርታ ብያቸዋለሁ። ሰው አንዴ ነው የሚያወራው፣ አንዴ ማለት ነው። እኔ ለቤተሰቦቼ ያሏቸው እኔ ነኝ አሁን ላይ። የሚገርማችሁ ነገር በጣምም ነው የምወዳቸው። እግዚአብሔር ይቅር እንዲላቸው ፈልጋለሁ። ምክንያቱም የሰይጣን ስራ ነው እንጂ አንድ ጤነኛ ሰው በእናቱ ሊጨክን ይችላል ብዬ አላስብም። ግን ደግሞ ይቅርታ ይረፍዳል ስላችሁ ደግሞ ረፈደባቸው ስላችሁ ደግሞ ያ ይቅርታ ረፍዶ በዛው አይደለም የሚያቆመው። በምድር የሰራነውን በምድር ነው የምንጨርሰው እና ህይወታችሁ ያማረ አይሆንም። እናት አባትን መግፋት ህይወታችሁ ያማረ አይሆንም። ይሄ ነው እውነታው። በቃ ልላችሁ የምፈልገው እና ጌታ ይቅር ይበላቸው፣ እኔንም ጌታ ይቅር ይበለኝ። ምክንያቱም ሰዎች ስንባል የሰው ቅዱስ የለም። የእግዚአብሔር ክብር ስለጎደለን እኮ ነው ሁሉም ፍጥረት፣ የሰው ፍጥረት የእግዚአብሔር ክብር ስለጎደለን አይደል እንደ ክርስቶስ የሞተልን። ስለዚህ ማንም ቅዱስ የለም፣ እኔም ቅዱስ፣ የማንም ቅዱስ የለም ልላችሁ ፈልጋለሁ። ለቤተሰቦቼ ብትችሉ እስከ ለእኔም ጭምር ብትችሉ ጸልዩልን፣ ጸልዩልን። በቃ ጸሎት በምታአምኑት እምነት፣ የእምነት መለያየት እንጂ እግዚአብሔር እግዚአብሔር ነው አይደለም እንዴ? ስለዚህ በምታአምኑት እምነት ጸልዩልን። በቃ ለእንደዚህ አይነት ሰው ጸሎት እንጂ ወሬ አያስፈልገው፣ መጸለይ ነው ያለባችሁ። እንደዛም ብዙ እናቶች ወልደው ልጅ አልባ የወላድ መሀን ለሆኑትም እናቶች ልጆቻቸው ወደ ልባቸው እንዲመለሱ መጸለይ ነው የሚያስፈልገው። ገብታችኋል? ይሄ ደግሞ በእናቴ ብቻ ሳይሆን በሁሉም still እስካሁንም ያለ ነው። ብዙ እናቶች በየስፓልቱ ነጠላ ለብሰው ስለሚለምኑ ብትጠይቋቸው ልጆች አሏቸው። ምክንያቱም ወይም በእናንተ ቤት ስላልደረሰ ብቻ፣ በእናንተ ቤት ስላልደረሰ ብቻ የታወረውን አይናችሁን ክፈቱት። የለም ልትሉ አትችሉም። ክፈቱትና በየአካባቢያችሁ፣ በየከተማችሁ፣ በየሰፈራችሁ ብዙ ሰዎች፣ ብዙ እናቶች በር እያንኳኩ ሲለምኑ አይታችሁ አታውቁም እንዴ? አሉ። ስለዚህ አይናችሁን ገለጥ አድርጉት ለማለት ፈልጌ ነው። እንደዚህ ያስተሳሰብ ድሃ ለሆንን ሰዎች፣ ማሰቢያችንን በቃ ሰይጣን ለወሰደብን ሰዎች ጸልዩላቸው ባካችሁ። ይቅርታ አድርጉልኝ ጓደኞቼ፣ እህት ወንድሞቼ፣ ኢትዮጵያውያን ኤርትራውያኖች፣ በጣም ይቅርታ። ያው መናገር ስላለብኝ ነው። ትንሽ ቅር ስላለኝ ነው። ቅር ስላለኝ ነው እንጂ ሌላ ነገር አይደለም። ስለዚህ እኔ በጣም ሌሎች ብትሰሙ፣ እኔ ቤተሰቦቼ እወዳቸዋለሁ። በሚገርማችሁ ምን ብዬ ልንገራችሁ፣ ብቻ ማውራት አልፈልግም ካሁን በኋላ። እንደውም መጽሐፌ ካላለቀ በስተቀር አላወራላችሁም። እስክበትነው ድረስ አላወራላችሁም። አንዳንድ ነገሮችን ካልሆነ አላወራም ማለት ነው። እንደዚህ ከባባድ ነገር ግን ስታነቡት ደግሞ ምን ልትሉ እንደምትችሉ አልገባኝም። ጥያቄ ነው የሆነብኝ ማለት ነው። ከዚህም የባሰ ስላለ እናቱ እናቱ ተረጋጊ ማለት ነው። ቀስ በይ፣ ከዚህም የባሰ ስላለ ማለት ነው። ስለዚህ ዝምታ ወርቅ ነው ይላል የሀገሬ ልጅ፣ የሀገሬ ሰው ነው የሚባለው። ስለዚህ እባክሽ please እንደዛ አትሁኑ፣ ጸልዩላቸው። በእናት በአባታቸው ለሚጨክኑ ሰዎች ጸሎት አድርጉላቸው። ጸሎት ብቻ። ሁሉ ኃጢአተኛ ነው ባጭሩ። በዚህም በዛም መንገዱ ይለያይ እንጂ እኛ በደለኞች ነን፣ እንበድላለን። ቀን በቀን፣ እለት እለት፣ በሰዓት በሰዓት ነው የምንበድለው። ስለዚህ ጌታ ይማረን ነው፣ እግዚአብሔር ይቅር ይበለን። እንደሱ እዝነት ነው እንጂ እኮ ዓለም ልክ እንደነ ኖሃ ዘመን የዓለም የምትጠፋበት ነበረ። እንደ ስራችን ቢሆን፣ እንደ ኃጢአታችን ቢሆን ጌታ እድል ስለሚሰጠን ይቅር ስለሚለን ነው እንጂ ያለውን ሁኔታ አይታችሁታል። አይናችሁን ክፍት አድርጋችሁ እስኪ እዩት። በዚች ምድር ላይ አሁን አሁን እየሆነ ያለውን ይሄ ማለት የእግዚአብሔር ቁጣ ነው። ቁጣው በዛ፣ ቁጣው በረታ። የሰው ልጅ ክፋት ሲበዛ፣ ጭካኔ ሲበዛ ቁጣ፣ የእግዚአብሔር ቁጣ በዛ ማለት ነው። ጌታ ይቅር ይበለን፣ ምሕረትን ያድርግልን አምላኬ። ምክንያቱም የማይሰለቸን አምላክ ስለሆነ ይቅር ይለናል። ወደ እግዚአብሔር ወደ እምነታችን እንጩ። በቃ እንደዚህ አይነት ታሪክ ስትሰሙ ጌታን በቃ አጥፍታችሁም ከሆነ ወደ እግዚአብሔር ማረን፣ ይቅር በለን። ደረታችሁን ነፍታችሁ ለማውራት ምላሳችሁን ከምታስረዝሙ አንደበታችሁን ዋጥ አድርጋችሁ ወደ እግዚአብሔር ብትጮሁ መልስ ታገኙበታላችሁ ልላችሁ እፈልጋለሁ። በጣም ለጥቂት ሰዎች ነው፣ በጣም ለጥቂት ግን እኔ በጣም ይቅርታ እንደምታዝኑብኝ አውቃለሁ ይህን ቪዲዮ ስታዩት። ምክንያቱም እንድናገር አትፈልጉም፣ ዝም እንድል ነው የምትፈልጉት። ያው ተናጋሪዎች እንዳሉ ዝም ብል ደስ ይለኛል፣ ግን ነው ወይ ለምን ዝም እላለሁ? እኔም ወድቅ ልጅ አይደለሁም።
አታስቡት፣ አልወድቅም። አታስቡት በተአምር ማለት ነው። ምንም አይጥለኝም። እግዚአብሔር አለኝ፣ የፈጠረኝ አምላክ አለኝ። ትላንት የፈጠረኝ፣ ትላንት የጠበቀኝ፣ ከዚህ የበለጠ የበላለጠ ነገር ስላሳለፍኩኝ አታስቡት፣ አታስቡት። ሰውን ማበረታታት ነው ያለባችሁ። እንደውም አንድ ሰው እውነትን ይዞላችሁ ሲመጣ በተቻላችሁ አቅም የዛን ሰው መጨረሻ ማየት አለባችሁ። ለማውራት መቸኮል ምንም ጥቅም የለውም። ምንም ለማንም አይጠቅምም ማለት ነው። አውርታችሁ ምንም ስለማታመጡ፣ ምንምም ስለማታገኙበት ማለት ነው። እውነትን የመሰለ ነገር የለም። በኑሯችሁ እውነት ያስፈልጋል። የጓደኝነት እውነት፣ በሁሉም ነገራችሁ እውነትን ፈልጉት። እውነት የሆነ ነገር ይሁንና እኔ ጋር ያ ስላለ ነው እውነታውን ነው የማወራው፣ እውነታውን። ይህ ደግሞ የገባ ይገባዋል፣ የተረዳ ይረዳል፣ ያልተረዳ ደግሞ who cares፣ አይጨንቀኝም ማለት ነው። ግን እኔ confidence አለኝ። መጽሐፌን የምጽፈው confidence ስላለኝ ነው። ወደ ሚዲያ መጥቼም ታሪክ የምነግራችሁ ይህን ያህል እውነት ስላለኝ ነው። እና ግን ደግሞ ይሄን ስነግራችሁ ለቤተሰቦቼ በእምነታችሁ ጸልዩላቸው። እኔ በጣም ነው የምወዳቸው። የቀሩኝም ቤተሰቦች በጣምም ይቅርታ አድርጌላችኋለሁ። እዛ ጋር ስለ ወንድሞቼ ለክስ አይደለም የመጣሁት። ስነግራችሁ ክስ ፈልጌ አይደለም፣ ብትማሩ ብዬ ነው። የሚማር ካለ ብዬ ነው። ደግሞ ተምራችኋል፣ የተማሩ አሉ። እየደወላችሁልኝ አይደለም እንዴ? እየተደወለልኝ እኮ ነው። እግዚአብሔርን የሚያከብሩ ሰዎች፣ ኃጢአታቸውን ወዲያው የሚያውቁት ሰዎች፣ በደላቸው የሚገባቸው ሰዎች እየደወሉ ነው። እና አንዳንድ ሰዎች ተምረውበታል። አንዳንድ ደግሞ አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው አይሰማም ማለት ነው። Just forget it. So ምን ልላችሁ ነው ሌላ? ይቅርታ፣ በጣም ይቅርታ። እኔ ተናጋሪ አይደለሁም፣ ግን በጣም ካልተናገርኩ ካልመለስኩ ደግሞ የሚያመኝ ልጅ ነኝ ማለት ነው። መልስ መስጠት እና መሟገት ደስ ይለኛል። ምክንያቱም እውነት ስለሆነ የእውነት ነገር ዝምታን አይቀበልም። እውነት ዝምታን አይቀበልም። ለሁሉም መልስ መስጠት ይችላል ማለት ነው። እና ወንድም እህቶቼ፣ ለገባችሁ ሰዎች፣ የእውነት ያሳዘናችሁ ሰዎች፣ እንግዲህ በቻልነው ብዙ እናቶችንም ማየት እንችላለን። በዚህ አጋጣሚ ባጭሩ ተረትም መሰላችሁ፣ ልቦለድም መሰላችሁ፣ ምንም መሰላችሁ፣ ግን ይህም ሆነ ያ በገሃዱ ያለው እውነታው ነው። በቃ እዛ ጋር የወጣው እውነታው ነው። እኔ ያወጣሁትኝ በምንም መንገድ ውሰዱት፣ እኔ በዚህ ውሰዱት ልላችሁ አልችልም። ግን እናቶች ደግሞ አሉ ማለት ነው። ባጭሩ ነጠላ ለብሰው በየቤተ ክርስቲያኑ ቁጭ የሚሉ፣ በየሰው በር ደጃፉ ቁጭ የሚሉ፣ ላስቲክ ይዘው ስለ እግዚአብሔር ስለምን ተስለት የሚሉ ብዙ አሉና እነዛ ሰዎች ሁሉ መሀን ናቸው ማለት አይደለም። ልጅ የላቸውም፣ አላችሁ፣ አላችሁ፣ በደንብ አላችሁ። አስተምረው አስመርቀው ስራ ሲይዘው ሴት እናት ወጥታ የምትለምንበት ዘመን ላይ ነው ያለነው። ይሄ ክፋት ነው። ልጅ በእናቱ ይነሳል ይላል እኮ የእግዚአብሔር ቃል። ልጅ በእናቱ ይነሳል። ምክንያቱም ስምንተኛው ሺህ ያለቀበት ዘመን ላይ ስለደረስን፣ ያለቀ ጊዜ ላይ ስለደረስና እባካችሁ ንቁ። እግዚአብሔር ይቅር ይበላችሁ፣ ልቦና ይስጣችሁ ማለት ነው። የሚያስዋሽ ምንም ምክንያት አለ ብዬ ስለማላስብ እውነት እውነት ነው። አንድ ሰው ለመዋሸት ምክንያት ያስፈልጓል ማለት ነው። ስለዚህ please እና የእኔ ቤተሰብ ደግሞ ያዩታል፣ anytime እያዩትም እየደወሉልኝ ነው። ግን እኔ ወዳችኋለሁ፣ ይወዱኛል። እኔም ይቅርታም አድርጌላችኋለሁ። የኔ ቤተሰቦች የኔ ናቸው። ይሄ ያለፈ ታሪክ ነው፣ ግን ተማሩበት ነው ባጭሩ። ገብቷችኋል? ተማሩበት። በጣም ነው የምወዳቸው። ከዚህም የበለጠ በደል ሊኖር ይችላል። አታውቁም። ስለማታውቁ አታውሩ። በትንሹ አታውሩ። በቃ ሰውን አትገምቱ እና ከዛም በላይ የተበደለም ሰው ይቅርታ አድርጌያለሁ ማለት ነው። ይህ ደግሞ ጌታ ስለሚወደው ነው። ወንድምህ ቢበድልህ ሰባት ሰባት ጊዜ ይቅር በል ነው የሚለው የእግዚአብሔር ቃል። ስለዚህ እኔ ብያለሁ ማለት ነው። እዛ ጋር ስለ ወንድሞቼ ኃጢአት ሳይሆን ያወራሁትኝ ይቅርታም ስለሚረፍድ ነው። ያውቁታልም፣ ስለሚያውቁትም ምን ያህልም እንደጎዳቸው ያውቃሉ። ገብቷቸዋል። ስለዚህ ለእንደዚህ አይነት ሰው ጸሎት ነው የሚያስፈልገው። ጸሎት ወይ ጸበልም ወይ ጸሎትም ወይ ምንምም በቃ በምታምኑት እምነት እንደዛ ነው የሚያስፈልገው እና እንደዛ ልላችሁ ፈልጌ ነው። በተረፈ ኢትዮጵያ ልሄድ በጣም ትንሽ ቀን ነው የቀረኝ፣ 5 ቀን ምናምን ማክሰኞ ነው የምሄደው። አንድ ሳምንት ቀረኝ። ስለዚህ አታስቡት። እኔ ቤተሰቦቼን ከዚህም በላይ ተበድዬ ይቅርታ ያልኩኝ ምርጥ ሴት ነኝ። እግዚአብሔር ይቅርታን ስላስተማረ ማለት ነው። አትሸወዱ፣ በቃ አትሸወዱ። አታውቁ ምንም አታውቁት ታሪክ ስለሆነ ሳይሆን አታንብቡ። የሆነ መጽሐፍ ስታነብቡ ማወቅ አለባችሁ ርዕሱን። ገልጣችሁ ካነበባችሁ ዝም ብላችሁ ሊገባችሁ አይችልም እና ስለዚህ ለማውራት አትቸኩሉ ማለት ነው። ግን ቤተሰቦቼ በጣም የምወዳችሁ፣ በጣም እኔን የምታበረታቱት፣ በጣም እጅግ እጅግ በጣም ይቅርታ። ሲቀጥል ደግሞ ስለ መጽሐፌ ጓጓችሁ፣ አሁን ኢትዮጵያ ሄጄም እዛም በቻልኩት መጠን ከራሴ ጋር ከአእምሮዬ ጋር ሆኜ ጨርሰዋለሁ ብዬ አስባለሁ። እግዚአብሔር ይረዳናል። እኔ የማሳተም ችግር የለብኝም፣ ልጨርሰው እንጂ ወዲያው ነው ማሳተመው ማለት ነው። ስለዚህ በጣም የጓጓችሁ መጽሐፌን ለማንበብ በቅርብ ከእግዚአብሔር ጋር ይደርሳችኋል ማለት ነው። ጨርሰዋለሁ። ይህንን ቃል ነው ምገባላችሁ። በጣም ለጓጓችሁ፣ የኔ ታሪክ ላጓጓችሁ ሰዎች ጨርስላችኋለሁ። ይታተማል ማለት ነው። ደግሞ እንዲህ ስል ሌላ ሀሳባቸው ይገርመኛል የሰውና እኔ ሜላት የምንም ችግር የለብኝም። መጽሐፌን በጣም painful ከመሆኑ ብዛት ነው መጨረስ አቅቶኝ ያልጨረስኩት። ግን አሁን እናንተ ስለምታበረታቱኝ፣ አላወቃችሁም እንጂ እናንተ ለእኔ therapy ነው የሆናችሁኝ። በቃ እንዲህ ሳወራችሁ ከብቸኝነት እንደው ምን አለ መጥፎ መጥፎን ነገር ከሚያሳስባችሁ እችን ልጅ እንደ ግፋት በሀሳብ አይዞሽ እንበላት። በቃ ምን አለ ያን ብታስቡ፣ ምን አለ ጥሩ ጥሩን ብታስቡ። ምንድን ነው ግን የአበሻ mind? ምን አይነት ጭንቅላት ነው ያለን? በቃ ክፋት ክፋት፣ ትንጧን ነጥብ ፈልጎ ከብዙ ጥሩ ይልቅ ትንሽዬ ነገር ፈልጎ ሰውን እንትን ማለት አይከብድም? የእውነት እኛ ምን አይነት ሰዎች ነን? ምን አይነት የእውነት እኮ ነው። ምን አይነት አይምሮ ነው ያለን? ኧረ እናስብ። እኔ ብቻ አይደለም፣ እኔ ምንም አይጥለኝም አልኳችሁ፣ ግን ሌሎችንም የሰው አንገት አናስደፋ። ስንት ጉድ ነው በየቤቱ ያለው። የሰው ፊት የሰው አፍ ፈርቶ እኮ መውጣት የማይችለው ስንት ሰው ነው። ለምን ይሄ ይሆናል? አበሻ ብቻ ተለይቶ ኧረ አይከብድም እንዴ? እኔ አንድ አፍሪካ አውቃለሁ። በአንዴ ራሷን በጣም ጉግል አሜሪካ ውስጥ ነው ያለችው አሁንና እዚህ ሀገር እኮ ተውት ስለ አሜሪካውን፣ እዚህ ሀገር ጸጉራቸው ስለተመለጠ ብቻ እንኳን መጽሐፍ ያወጣሉ። እንዴ ብትሉ እንዴት እንደተነቀለ፣ እንዴት ሲታጠቡ ነው፣ መቼና መቼ እንደሆነ እሱ እንኳን history ሆኖ ማለት ነው። እሱ እንኳን ታሪክ ሆኖ፣ እሱ እንኳን ያሳለፉት ሆኖ እንኳን ተጽፎ ሰዎች ደግፈዋቸው ምናምን በቃ የሰው እንትን አላቸው፣ ይቀበሏቸዋል ሰዎች። እኛ አበሾች ግን ለምንድን ነው ሰውን ለመጣል የምንሮጠው? ለምንድን ነው ግን? የእውነት እኔ ግርም ነው የሚለኝ። በቃ ሰውን ውድቀቱን እንጂ ምንም አንፈልግም። በቃ በጣም ይከብዳል። ይሄ ነገር ይቁም። በቃ አንድን ሰው አታሸማቅቁ። እኔ የምሸማቀቅ አይደለም፣ ስለ እኔ አይደለም እያወራ ያለሁት፣ ግን በቃ ሰው አይሸማቀቅም። በቃ የሰው ፍራቻ እንዴ ጉድ እኮ እየሰማን ነው። ጉድ ነው ያለው። አሁን ትላንት በሳብለ ኢትዮጵያ የተለቀቀውን የህፃኗ ልጅ ታሪክ፣ የአንድ እናትን ታሪክ ሰምታችኋላ። ያ እንግዲህ በምድር የለም ልትሉ ነው? እንደዚህ አይነት ችግር የለም ልትሉ ነው? መደፈር የለም ልትሉ ነው? በወንድ መደፈር የለም ልትሉ ነው? በአባት መደፈር የለም ልትሉ ነው? አይከብድም እንዴ? ለምንድን ነው ሰውን በቃ ወደ መሬት መቅበር የምንፈልገው እኛ አበሾች? የእውነት ይከብዳል። አታድርጉት። ደስ አይልም። እግዚአብሔር ልቦና ይስጠን፣ ለሁላችንም ልቦና ይስጠን። ጀጅ አናድርግ ሰውን። እኔ እዚህ ጋር ምንም አልኳችሁ ተሰምቶኝ ምናምን አለ መቼም አይሰማኝም። እንደውም እያበረታችሁኝ ነው። እንደዛ ለምትሉኝ ሰዎች በጣም እያበረታታችሁኝ ነው እና በጣምም ጓጉቻለሁ። የኔን መጨረሻዎችን ሁሉም ታሪኬን ስትሰሙ ምን ልትሉ እንደሆነ ለማወቅ በጣም ጓጉቻለሁ። ግን ያ ጊዜ ቅርብ ነው፣ ሩቅ አይደለም። ግን ለሌሎቹ በቃ ስንት ሰው አለ እኮ እንደኔ ያሳለፈ፣ ስንት ሰው አለ እኮ ጎዳና የወጣ፣ ከዛ ጎዳና ወጥቶ ደግሞ የወለደ ያገባ፣ በስንት ሰው ተደፍሮ ደግሞ ወልዶ ያገባ ህይወቱ የተቀየረ ስንት ሰው አለ። ግን ደግሞ ያ ጭንቀቱ depression ሆነበት በመድኃኒት የሚኖር ስንት አለ። አታውቁም እኮ። ግን ሰውን አትቅበሩ።
አትከፍሉበት ሰውን መደገፍ አትከፍሉበት። ሰውን ጥሩ ቃል ማውጣት አይከፈልበትም፣ አይከፈልበትም። እና በካችሁ አንዱ ደግሞ ስለ ቤተሰብ ማውራት ምን ይሉታል ያለው ምን ማለት ነው? ምን ታውቃለህና? ምንድነው ቤተሰብስ ትርጉሙን ታውቃለህ? ግን የቤተሰብ ትርጉም መሰረቱ ይገባሃል? ይገባሃል ብዬ አላስብም። ቢገባህ ያንን ቃል አትናገርማ። አይገባም። ምክንያቱም ያልኩት ቃል ስላልገባ ይገባሃል ብዬ አላስብም፣ ባጭሩ ማለት ነው። ግን ብዙዎች መውጣት የሚፈልጉ፣ አሁን እኔ ስለወጣው እንኳን እንደዛ እኔን የሚመስሉ ጸጉር የሌላቸው ከኢትዮጵያ ላይ ይደውሉልኛል። ግን 10 አመት ሆኖናል፣ 4 አመት ሆኖናል፣ 5 አመት ሆኖናል፣ እንደዚህ ሆኖ እንዲወለቀ ምናምን፣ እኔም እንደዚህ ተደፍሬ በዚህ ወጥቼ ምናምን ይሉኛል፣ ይደውሉልኛል። እስከ ሌሊት ነው የማወራቸው። ምክንያቱም እንዳዳምጣቸው በቃ ይሄ የኔ መውጣት እነሱን እንዳዳምጥ አድርጎኛል። ጊዜ ሰጥቼ አዳምጣቸዋለሁ። ገብቷችኋል? እና እንደዚህ ሆኖ የሚወጣን ሰው፣ እውነትን ይዞ የሚወጣን ሰው ይጥለዋል ብዬ አላስብም። ምንም አይጥላቸውም። እንደዛ አይነት ሰዎች አትሸወዱ። አይናችሁ እያየ ከከፍታ ከፍታ ላይ ነው የሚወጡት። ድሮም ከፍታ ላይ ናቸው። እንደዛ ያሳለፉ ሰዎች እኔ እንጃ ከዛ የወጡ ሰዎች እየወደቁ አላየሁኝም እና ምክንያቱም እግዚአብሔር ስላለ፣ እግዚአብሔር ስላለ ማለት ነው። እና የወደቁትንም የሚረሱ ሰዎች አይደሉም። ማንነታቸውንም የሚረሱ ሰዎች አይደለም። ግን ነፃ እንዳይወጡ፣ ወጥተው እንዳይናገሩ፣ እንዴ እናንተ ምንድን ነው አንረባበሽ፣ ደስ አይልም። ምንድን ነው ይሄ? ብርቅ አይሆንባችሁ። እየኖርንበት በጋህዱ ዓለም ላይ እየኖረን ነው ያለ ነው። እና ከመናገራችን በፊት እናዳምጥ ባይ ነኝ። በጣም ይቅርታ እህት ወንድሞቼ የምታስቡልኝ። ስለ ልጅሽ ላላችሁኝ ደግሞ ነገ ነው የመጨረሻ ውሳኔ የምሰማው። ካልሆነ ደግሞ ማትሄድ ከሆነ አልሄደችም፣ እግዚአብሔር አለ፣ ትቀመጣለች። እኔ ሄጄ ማሳካት ያለብኝን አሳክቼ እመጣለሁ። ብዙ ምሰራቸው ስራዎች አሉ ኢትዮጵያና ማለት ነው። ቤተሰቦቼንም ለ2 ዓመት አላዩዋቸውም። አሁን ሄጄ አያቸዋለሁ ማለት ነው። እና ለእንደዚህ አይነት ሰዎች ለቤተሰቦቼም ለእኔም ጭምር ጸሎት አድርጉልን፣ እንጸልይበት፣ ጸልዩበት። ምክንያቱም ሰው የሚድነው በእግዚአብሔር ብቻ ነው። ሰይጣን ብዙ ስራ አለው፣ ስራው ብዙ ነው በምድር ላይ፣ ሰይጣን የነገሰበት ዓለም ላይ ነው ያለ ነው። እና ያ ሰው እነዛ ሰዎች እንደዛ ያደረጉትን ቤተሰቦቼም ቢሆኑ ከልባቸው ከራሳቸው ጋር አልነበሩም እንጂ ጤነኛ ሰው ያን ያደርጋል ብዬ አላስብም። አሁንም ጤነኛ ያልሆናችሁ ሰዎች፣ አይምሯችሁ በብዙ ነገር የተበከለ ሰዎች፣ ለእናታችሁ ቦታ የማትሰጡ ሰዎች፣ ይሄ ይቅርታ የረፈደባቸው ልጆች ብዬ ያወጣሁት ምናልባት ካስተማራችሁ ብዬ ነው። አለቀ። 4 ነጥብ ማለት ነው። ቤተሰቦቼ በጣም ነው የምወዳቸው። እኔ ወዳችኋለሁ። አብዝቼ የምወዳቸው፣ አብዝቼም ይቅርታ አድርጌላችኋለሁ። አታስቡ ለሱ። ታዲያ ለምን አወራሽ ምናምን ትሉ ትችላላችሁ። ግን ደግሞ ሰው እንዲማርበት ነው፣ እንዲማርበት ነው። እውነታው ስለሆነ አልደብቅም። እውነትም መደበቅ አልችልም። እግዚአብሔር ፈቀደ ፈቅዶ ነው የወጣሁት። ምናልባት ብዙ ሰዎች ሊማሩ ይችላሉ ከኔ ታሪክ። ብዙ ሰዎችም ነፃ ሊወጡ ይችላሉ፣ ገፍታውም ሊወጡ ይችላሉ። ለማየት ያብቃችሁ። ብዙ ጉድ አለ። ብዙ ጉድ አብረን በህብረት የምናወራበት የምንወያይበት አለ ብዙ ማለት ነው። ስለዚህ ጊዜ ስጡት፣ ጠብቁ። ያ ጊዜ እስኪመጣ እንጠባበቅ ማለቴ ነው። በጣም ነው የማመሰግነው። ትንሽ ቀን የቀረኝ ወደ ሀገሬ ልሄድ፣ ጸልዩልኝ። እንግዲህ ነገ ያለውን ነገር አሳውቃችኋለሁ። አንድ መዝሙር ብዘምርላችሁ በጣም ደስ ይለኛል። ካላረዘምኩት 29 ደቂቃ ነው። የበባከነ ሰዓት እንዳለን ዘመኑ ይነግራል አስረግጦ፣ ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ፣ በባከነ ሰዓት እንዳለን ሚሆነው ይነግራል አስረግጦ። በቃ ልንቃ ላብራ መብራቴን ላሰናዳው የመርጎጆዬ፣ ሙሽራዬ እንዳትቆም በደጄ፣ በሬን ልክፈት ልነሳና ማልጄ። በቃ ልንቃ ላብራ መብራቴን ላሰናዳው የመርጎጆዬ፣ ሙሽራዬ እንዳትቆም በደጄ፣ በሬን ልክፈት ልነሳና ማልጄ። ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናናና ሙሽራዬ፣ ናና ኢየሱስ ጌታዬ። በህብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች፣ ይሁን እንጂ በአምስቱም ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሊሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። በቃ ልንቃ ላብራ መብራቴን ላሰናዳው የመርግ ጎጆዬ፣ ሙሽራዬ እንዳትቆም በደጄ፣ በር ልክፈት ልነሳና ማልጄ። ናና ናና ሙሽራዬ፣ ናና ናና ሙሽራዬ፣ ናና ናና ሙሽራዬ፣ ናና ኢየሱስ ጌታዬ። ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ሀገራችን ውሰደን። ልናይ ናፍቀናል፣ ልናይ ጓጉተናል፣ ልናይ ናፍቀናል፣ ልናይ ጓጉተናል። ማራናታ አሜን፣ መንግስት ትምጣልን። ናና ናና ሙሽራዬ፣ ናና ናና ሙሽራዬ፣ ናና ናና ሙሽራዬ፣ ናና ኢየሱስ ጌታዬ። ክብር ሁሉ ለሱ ይሁን። እንግዲህ የባከነ ሰዓት ነው ያለን፣ የባከነ ጊዜ ነው ያለን። መንቃት ብቻ ነው ያለብን። በምናምነው እምነት ነው። እኔ አሁን ስለ እምነት ምናምን አይደለም፣ ግን የምናምነውን አምላክ የፈጠረንን እንውደድ፣ እንንቃ። እቺ ዓለም ከንቱ ነች። በጣም ድብልቅልቅ ያለ ጊዜ ላይ ነው ያለነው እና እንንቃ። የባከነ ጊዜ ነው ያለን፣ እንንቃ ማለት ነው። ይህን ልላችሁ ነው የምፈልገው። በጣም የምወዳችሁ ሰዎች፣ በጣም የምትወዱኝ የምታከብሩኝ፣ የእውነት በጣም ይቅርታ ስመልስ እንደምታዝኑብኝ አውቃለሁ፣ ግን ይቅርታ፣ በጣም sorry። እንግዲህ እንዳይሰላቻችሁ በየቀኑ ስገባ ለእኔ በጣም therapy ሆኖኛል። ለእኔ በጣም ለእኔ ምን ያህል ምን ያህል እየጠቀማችሁኝ እንደሆነ አታውቁም። ምክንያቱም እኔ ሜላት ነኝ የማውቀው ውስጤ ምን ያህል እየበረታው እንደሆነ፣ ምን ያህል ከእናንተ እኩል ሜላትን እያወቅኳት እንደሆነ ስላልገባችሁ ነው። እባካችሁ ይቅርታ፣ የእውነት ከልቤ በእግዚአብሔር ፊት ይቅርታ ጠይቃለሁ ማለት ነው። በተረፈ ጸልዩልኝ፣ በጸሎታችሁ አግዙኝ። እግዚአብሔር ታሪክን የሚቀይር አምላክ ነው። ክብርን ሁሉ እሱ ይውሰድ። ምክንያቱም ሁል ጊዜ ክብር የሚገባው አምላክ ስለሆነ፣ ሁልጊዜ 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 እሱ የእሱ ስራ አዲስ ስለሆነ በጣም ነው የማመሰግነው እህት ወንድሞቼ። ስለዚህ አሁን በጣም ብዙ ስራ አለብኝ። እቃዬን እያስተካከልኩ ነው። በመሀል ልግባ ብዬ ነው፣ ነገር ካልገባሁኝ ልግባ ብዬ ነው። አታስቡ፣ ምንም የሚያሳስባችሁ ነገር የለም። ልጄ በጣም ደህና ነች። እንደውም አሁን አርብ ዕለት ከከተማ ውጭ ሄዳለች ከ family ዋ ጋር ማለት ነው። ማለት አሁን ያለችበት ቦታ ማለት ነው። ሴትየዋ በጣም ጥሩ ሴት ነች። አውርቻታለሁ እና ልጄን በጣም ጥሩ ሴት ነች። የሚያሳስበኝ ነገር የለም ማለት ነው። ደግሞ ከእሷም ጥሩነት ብዛት ደግሞ እግዚአብሔር ክርስቶስ ከጎኗ ስለሆነ ደስተኛ ነኝ ማለት ነው። ይኸው ደስታን የሚሰጥ አምላክ ነው። ሀዘንን የሚቀይር አምላክ ነው። እዩት እስኪ ሰላም እንደተሰማኝ ምንም ተቀይሮ ነገር አይደለም ወይ ልጄ ቤት የመታልኝ አይደለም።
ወይ የሆነ ሳይሆን ሰላም የሚሰጥ አምላክ ስለሆነ ሰላሜን ሰጥቶኛል ማለት ነው። ምክንያቱም አለቀ ሞተ በተባለበት ነገር ላይ ሕይወት የሚዘራ አምላክ ስላለን ክብርን ሁሉ እሱ ይውሰድ። ያሰብነው ያሰባችሁት ነገር በእግዚአብሔር ፊት ይሳካ ይታይላችሁ ነው የምለው። በጣም ነው የማመሰግነው። ተባረኩልኝ። እግዚአብሔር ይባረክ ለዘላለም። እናንተም ግን ተባረኩ። አመሰግናለሁ። Bye.